ሰላም ጤና ይስጥልኝ። የአመሻሽ የዊርቱ ሚዲያ ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ለሊሳ መገርሳ ነኝ። በቅድሚያም አርዕስተ ዜና። የሳይበር ጥቃት ሙከራን በማክሸፍ ከ23.2 ቢሊዮን ብር በላይ ማዳን መቻሉ ተገለጸ። የድህረ ምረቃ ፕሮግራም የመግቢያ ፈተና የመቁረጫ ነጥብ ይፋ ሆነ። ዓለም አቀፍ የስታርታፕ ሽልማት በኢትዮጵያ ሊካሄድ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ምልዓተ ጉባኤ ተከፈተ። በ11 ከተሞች በ102 ሚሊዮን ዶላር የዲስትሪቢዩሽን መስመር መልሶ ግንባታ ስራ ሊጀመር ነው። የሳዳም ሁሴን ልጅ አባቷ ይመሩት የነበረውን ፓርቲ በማስተዋወቋ የ7 ዓመት እስራት ተፈረደባት። ወደ ዝርዝር ዜናዎቹ አልፋለሁ። የሳይበር ጥቃት ሙከራን በማክሸፍ ከ23.2 ቢሊዮን ብር በላይ ማዳን መቻሉ ተገለጸ። የኢንፎርሜሽን መረብ ደህንነት አስተዳደር በ2015 በጀት ዓመት የተቃጣ የሳይበር ጥቃት ሙከራን በማክሸፍ ከ23.2 ቢሊዮን ብር በላይ ከኪሳራ ማዳኑን አስታውቋል። የአራተኛው የሳይበር ደህንነት ወር አካል የሆነ ጉባኤ የሳይበር ደህንነት ስጋት በኢትዮጵያ በሚል ርዕስ ተካሂዷል። በመርሃ ግብሩ ላይ መከላከያ ሚኒስትር ዶክተር አብርሃም በላይን ጨምሮ ከፍተኛ የስራ ኃላፊዎች ተገኝተዋል። የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር አቶ ሰለሞን ሶካ በመርሃ ግብሩ ላይ በቁልፍ መሰረተ ልማቶች ላይ የሚቃጡ የሳይበር ጥቃቶች ከጊዜ ወደ ጊዜ እየጨመሩ በመምጣታቸው የሳይበር ምህዳሩን ለመጠበቅ በትኩረት እየተሰራ መሆኑን አመልክተዋል። በዚህም 2015 በጀት ዓመት ተቃጥቶ የነበረ የሳይበር ጥቃት በማክሸፍ ከ23.2 ቢሊዮን ብር በላይ ከኪሳራ ማዳን እንደተቻለም ገልጸዋል። የመከላከያ ሚኒስትሩ ዶክተር አብርሃም በላይ በበኩላቸው የሳይበር ምህዳሩ ቁልፍ የመወዳደሪያ አቅም በመሆኑ የሳይበር ምህዳሩን ደህንነት መጠበቅ የሁሉም ድርሻ ሊሆን እንደሚገባ አስገንዝበዋል። በ2015 በጀት ዓመት 6959 የሳይበር ጥቃት ሙከራዎች መደረጋቸውም ተገልጿል። የፋይናንስ ተቋማት፣ የጸጥታና ደህንነት ተቋማት፣ መገናኛ ብዙኃን፣ ቁልፍ መሰረተ ልማቶች፣ የመንግስት ተቋማት የሳይበር ጥቃት ሙከራዎች በስፋት እንደሚደረግባቸውም ነው የተገለጸው። የድህረ ምረቃ ፕሮግራም የመግቢያ ፈተና የመቁረጫ ነጥብ ይፋ ሆነ። ትምህርት ሚኒስቴር የሀገራዊ የድህረ ምረቃ ፕሮግራም የመግቢያ ፈተና የመቁረጫ ነጥብን ይፋ አድርጓል። በሁሉም የድህረ ምረቃ ፕሮግራሞች በመንግስትና በግል የከፍተኛ ትምህርት ተቋማት ገብተው ለመማር የሚፈልጉ አመልካቾች በሙሉ በሀገር አቀፍ ደረጃ የሚሰጠውን የድህረ ምረቃ የመግቢያ ፈተና ያለፉ ብቻ መሆን እንዳለባቸው አቅጣጫ መቀመጡ ይታወሳል። በሚኒስቴሩ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ወይዘሮ አመለወርቅ እስቄል የሀገራዊ የድህረ ምረቃ ፕሮግራም የመግቢያ ፈተና የመቁረጫ ነጥብ ይፋ መደረጉን ተናግረዋል። በዚህም መሰረት አጠቃላይ ከተሰጡት ጥያቄዎች ውስጥ 62 ወይም 50% እና ከዛ በላይ ጥያቄዎችን የመለሱ ወይም 80 percentile ያገኙ ተፈታኞች ብቻ መማር በሚፈልጉበት ተቋም አመልክተው መማር እንደሚችሉ ገልጸዋል። የከፍተኛ ትምህርት ተቋማት አመልካቾች ለማመልከት ሲመጡ ውጤታቸውን እንዲያቀርቡ በማድረግ ትክክል መሆኑን ማረጋገጥ እንዳለባቸውም አሳስበዋል። ዓለም አቀፍ የስታርታፕ ሽልማት በኢትዮጵያ ሊካሄድ ነው። ዓለም አቀፍ የስታርታፕ ሽልማት የአፍሪካ ጉባኤ ከጥቅምት 14 እስከ 16 ቀን 2016 ዓ.ም በሳይንስ ሙዚየም ይካሄዳል። ጉባኤውን የስራና ክህሎት ሚኒስቴር ከኢትዮጵያ ኢንተርፕረነርሺፕ ልማት ኢንስቲትዩትና ከግሎባል ኢኖቬሽን ኢኒሼቲቭ ግሩፕ ጋር በመተባበር እንደሚያዘጋጁም ተገልጿል። የስራና ክህሎት ሚኒስቴር ወይዘሮ ሙፈሪያት ካሚል እንዳሉት ጉባኤው ኢትዮጵያ በዘርፉ ያላትን አቅም የምታሳይበት ይሆናል ብለዋል። በተጨማሪም በዘርፉ ያለውን አቅም ለማሳደግ እንደሚያስችልና ለስራ ፈጠራ ምቹ ሁኔታ እንደሚፈጥርም ተናግረዋል። ጉባኤው በኢትዮጵያ ለስታርታፕ፣ ለጀማሪ ስራ ፈጣሪዎች እና ኢንተርፕረነሮች ምቹ ስነ ምህዳር ለመፍጠር ትልቅ ፋይዳ ይኖረዋልም ነው የተባለው። በመድረኩ ከ80 በላይ ስታርታፕ ስራ ፈጣሪዎች የሚገኙ ሲሆን ለአሸናፊዎች ሽልማት ይበረከትላቸዋል ተብሏል። ከዚህ ቀደም በመሰል ውድድሮች አሸናፊ የሆኑና ችግር ፈቺ የስራ ፈጠራ ያቀረቡ 400 የሚሆኑ ተወዳዳሪዎች የፈጠራ ስራቸውን የሚያሻሽሉበትና ወደ ምርት የሚገቡበት ሁኔታም እንደተመቻቸላቸው ሚኒስቴሩ አስታውሰዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅዱስ ሲኖዶስ ምልዓተ ጉባኤ ተከፍቷል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንፈሳዊ፣ ማህበራዊና ኢኮኖሚያዊ ጉዳዮች የሚወያየውና ውሳኔ የሚሰጠው የቅዱስ ሲኖዶስ ምልዓተ ጉባኤ በዛሬው ዕለት ተከፍቷል። ምልዓተ ጉባኤው በጸሎት የከፈቱት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ የቀደምት አባቶቻችንን የሃይማኖት ጽናትና ጥንካሬ መጠበቅና መድገም ኃላፊነት ጉባኤው በአግባቡ መወጣት ይኖርበታል ብለዋል። ቤተ ክርስቲያኗ ያላትን የሰው ኃይል በቃለ ወንጌል ማነጽ፣ የአስተዳደርና የሀብት አያያዟን በትክክል መጠቀምና መገንባት ላይ እንደምትሰራም ተናግረዋል። የዕቅበተ ንዋይ፣ የዕቅበተ ሃይማኖት፣ የስልጠናና ትምህርት፣ የገዳማትና ቱሪዝም፣ የምርትና የደን ሀብት፣ የፋይናንስ ሴክተርና የስብከተ ወንጌል ተልዕኮ ዘመኑ በሚጠይቀው የአመራርና የአሰራር ጥበብ ስልት እየታገዝን ህዝባችንን ከጎናችን እያሰለፍን የምንሰራበት ጊዜ ነው ብለዋል። ህዝቡ የሚፈልገውን ሰላምና አንድነት ለማምጣት የቤተ ክርስቲያን ኃይል ትልቁን ድርሻ ይወስዳል ነው ያሉት። ቤተ ክርስቲያኗ ከወገንተኝነት በጸዳ መልኩ የሰላም ጉዞን እንደምታከናውንም ገልጸዋል። ከዚህ አንጻር ዘላቂ ሰላም እንዲሰፍንና ቤተ ክርስቲያኗም አንድነቷ እንዲረጋገጥ በብርቱ መስራት እንደሚያስፈልግ አንስተዋል። አኩርፈው የተለዩትን ወደ እኛ እናምጣቸው፣ እኛም ኩርፊያን ከሚያስከትል ድርጊት በመራቅ በአንድነትና በእኩልነት በጋራ ሆነን ታላቋን ቤተ ክርስቲያን እንሰብስብ፣ እናገልግል፣ እንምራ፣ እንጠብቅም ሲሉ መልእክታቸውን አስተላልፈዋል። በ11 ከተሞች በ102 ሚሊዮን ዶላር የዲስትሪቢዩሽን መስመር መልሶ ግንባታ ስራ ሊጀመር ነው። በ11 ከተሞች በ102 ሚሊዮን ዶላር የዲስትሪቢዩሽን መስመር መልሶ ግንባታ ስራ ሊጀመር እንደሆነ የኢትዮጵያ ኤሌክትሪክ አገልግሎት አስታውቋል። የአገልግሎቱ የኮርፖሬት ኮሚኒኬሽን ዳይሬክተር አቶ መላኩ ታዬ ከፋና ብሮድካስቲንግ ኮርፖሬት ጋር በነበራቸው ቆይታ በዲስትሪቢዩሽን መስመሮች እርጅና ምክንያት በከተሞች አካባቢ የኃይል መቆራረጥ እያጋጠመ መሆኑን ጠቅሰዋል። ይህን ችግር ለመቅረፍ በተመረጡ 11 ከተሞች የዲስትሪቢዩሽን መስመር መልሶ ግንባታና አቅምን ማሳደግ ስራ እየተሰራ እንደሆነም ነው የገለጹ። በአዲስ አበባ ከተማ በ57 ሚሊዮን ዶላር አራተኛው ምዕራፍ የዲስትሪቢዩሽን ኔትወርክ ማሻሻያ ለማድረግ ዝግጅት እየተደረገም ይገኛል ብለዋል። የፕሮጀክት ወሰኑ 19 ኪሎ ሜትር አዲስ የመሬት ውስጥ ተቀባሪ መካከለኛ መስመር፣ 9 ኪሎ ሜትር አዲስ አየር ላይ ተንጠልጣይ መካከለኛ መስመር እንዲሁም 647 ኪሎ ሜትር የነባር የአየር ላይ ተንጠልጣይ መስመሮች እድሳት እንደሚከናወንም ገልጸዋል። እንዲሁም የ2000 አዲስ ትራንስፎርመሮች ተከላና የሶስት አዲስ switching ስቴሽኖች ተከላ ስራ እንደሚካሄድ ጠቅሰው ተጨማሪ የ2000 ነባር ትራንስፎርመሮች እድሳት ስራ እንደሚከናወንም አስረድተዋል። በአሶሳ፣ አምቦ፣ ጅጅጋ፣ ነቀምት፣ ደብረ ብርሃን፣ ቢሾፍቱ፣ አሰላ፣ ዲላ፣ ሆሳና እና ሱሉልታ ከተሞች በ45 ሚሊዮን ዶላር ተመሳሳይ ኔትወርክ ማሻሻያ ስራ እንደሚካሄድም ነው የተናገሩት። ፕሮጀክቱ በሶስት lot ተከፍሎ የሚከናወን ሲሆን በአጠቃላይ የ200 አዳዲስ ትራንስፎርመሮችና የ1000 ትራንስፎርመሮች መልሶ ግንባታ ስራ እንደሚከናወንም ገልጸዋል። ከዓለም ባንክ በተገኘ ብድር የሚከናወነው ይህ የፕሮጀክት ስራ ሲጠናቀቅ በከተሞቹ የሚኖረውን የኃይል መቆራረጥ ችግር በከፍተኛ ሁኔታ እንደሚቀርፈውም አቶ መላኩ አንስተዋል። በሌላ በኩል በደብረ ማርቆስ፣ ሻሸመኔ፣ ወላይታ ሶዶ፣ ሀረርና የኮምቦልቻ ከተሞች የኔትወርክ ማሻሻያ መልሶ ግንባታ ሂደት 79% ደርሷል። በተጨማሪም ሁለተኛው ዙር የ smart meter የኤሌክትሪክ ቆጣሪ ቅየራ ስራ ሊጀመር ሲሆን ለዚህ የሚውል 45,000 smart ቆጣሪ ሀገር ውስጥ መግባቱንም አውስተዋል። አሁን ላይ ስራውን ለመጀመር የሚያስችል መረጃዎችን የማጥራት ስራ እየተከናወነ መሆኑንም ተናግረዋል። በመጀመሪያ ዙር ከ4000 በላይ ነባር ቆጣሪዎች በ smart ቆጣሪዎች የተቀየሩ ሲሆን ይህ የአገልግሎት አሰጣጡን ለማሻሻልና የኃይል ብክነትን ለመቀነስ ረድቷል ነው የተባለው። ከውጭ የሳዳም ሁሴን ልጅ አባቷ ይመሩት የነበረውን ፓርቲ በማስተዋወቋ የ7 ዓመት እስራት ተፈረደባት። ቀድሞ የኢራቅ ፕሬዝዳንት ሳዳም ሁሴን ሴት ልጅ ራጋድ ሳዳም ሁሴን በሕግ እንዲፈርስ የተደረገውንና አባቷ ይመሩት የነበረውን ባዝ ፓርቲ በማስተዋወቋ የ7 ዓመት እስራት በባግዳድ ፍርድ ቤት ተፈርዶባታል። በፈረንጆቹ 2003 አሜሪካ ኢራቅን በወረረችበት ወቅት ሳዳም ሁሴን ከስልጣን ሲወርዱ ፓርቲያቸውም እንዲታገድና እንዲፈርስ ተደርጎ ነበር። በዚህም ራጋድ ሁሴን በፈረንጆቹ 2021 በቴሌቪዥን ቃለመጠይቆች ላይ የባስ ፓርቲን እንቅስቃሴ በማስተዋወቅ ጥፋተኛ ሆና ተገኝታለች ነው የተባለው። በዚህም በሌለችበት የ7 ዓመት እስራት ፍርድ ተላልፎባታል ተብሏል። በአሁኑ ጊዜ በዮርዳኖስ ከእህቷ ራና ጋር የምትኖረው ራጋድ መቀመጫውን ሳውዲ ካደረገው የቴሌቪዥን ጣቢያ ጋር ባደረገችው ቃለ ምልልስ ኢራን በኢራቅ የምታደርገውን ጣልቃ ገብነት በመቃወም ጠንካራ አቋም ወስዳለች ሲልም ነው ዘ ዊክ በዘገባው ያመላከተው። ወንድሞቿ ኡዴይ እና ቁሴይ በ2003 በሞሱል በአሜሪካ እንደተገደሉ መረጃዎች አስታውሰዋል። በሳዳም ሁሴን የኢራቅ አገዛዝ ጭቆና፣ ስደት፣ ሁከትና ብጥብጥ በዜጎቹ ዘንድ የሚታወስ እንደሆነም ነው መረጃው የሚያነሳው። ሆኖም የሳዳም ሁሴን ልጅ ራጋድ ብዙ ሰዎች አባቷ ስልጣን ላይ በነበረበት ወቅት ኢራቅ ሀብታም፣ የተረጋጋች እንደሆነች ይነግሩኛል ያለች ሲሆን ጊዜውም የደስታና የኩራት እንደነበር አጫውተውኛል ብላለች። ለአል አረቢያ በሰጠችው ቃለ ምልልስ በፈረንጆቹ 2018 የኢራቅ ባለስልጣናት የአይኤስ፣ አልቃይዳ እና ሌሎች የባስ ፓርቲ አባል ከሆኑ ሰዎች ጋር በሀገሪቱ በወንጀል የሚፈለጉ ዝርዝር ውስጥ አስገብቷት እንደነበርም ይታወሳል። ለሰዓቱ የነበሩን የአመሻሽ ዊርቱ ሚዲያ ዜናዎች ይህን ይመስሉ ነበር። ከሌሎች ፕሮግራሞቻችን ጋር አብራችሁን ቆዩ።